ውድ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁኝ። ቤተሰብ ሆናችሁ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ በቅንነት subscribe እያረጋችሁ፣ like፣ share እያረጋችሁ ቤተሰብ ሆኖ ማለት ነው በታማኝነት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። እኔ ደህና ነኝ አልሐምዱሊላህ። ሀገራችን ኢትዮጵያንም መላው ሕዝባችንንም ሰላም ያድርግልን፣ እኛንም ባለንበት አላህ ይጠብቀን እያልኩኝ በአዲስ ቪዲዮ መጥቻለሁ። ዛሬ chicken biryani ይዤላችሁ መጥቻለሁ። ወይም ደግሞ ዶሮ በበሪያኒ አሰራር ማለት ነው። እና እንደምታዩት እዚህ ጋር ዶሮዬን በምፈልገው መልኩ ቆራርጬ አጥቤ አዘጋጅቻለሁ ማለት ነው። እናንተ በምትፈልጉት መጠን መቆራረጥ ትችላላችሁ። እኔ ግን ያው በምፈልገው መልኩ ቆራርጬ አቅርቤያለሁኝ። እዚህ ጋር ዘይቴን አግያለሁ ማለት ነው፣ ልጠብሰው ማለት ነው። መጥበስም ተቻላችሁ ትችላላችሁ፣ አለመጥበስም ከቻላችሁ መብታችሁ ነው። እኔ ጠብሼም የምሰራበት ጠሪቃ አለኝ፣ ሳልጠብስም ዶሮውን የምሰራበት ጠሪቃ አለኝ ማለት ነው ውዶቼ። እና ይህንን ይመስላል። ዶሮዬን እየጠበስኩ ነው እንደምታወኝ። በዚህ መልኩ አደርግና ዶሮዬን እጠብሰዋለሁ። ሲጠበስ አንደኛ ሽታው ይሄዳል፣ ሁለተኛ ደግሞ ስንሰራው አይፈራረስም ማለት ነው። ማለት እንትን አይቆራረጥም፣ እንዳለ ይወጣል ማለት ነው። እና ሲጠበስ ቢሆን ይመረጣል። ሰዎችም ደግሞ ሲጠበስ ነው የሚፈልጉት፣ የእነሱ ምርጫ ነው ማለት ነው። እና እናንተም እንደ ምርጫችሁ መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ያው የተለያየ አጠሪቅ አሰራር አለ፣ ሁሉም በየራሱ ቤት። እኔም ራሴ ሳልጠብስ የምሰራበት አጠሪቅ አለኝ የራሴ ማለት ነው። ያው ግን በየሁሉም በየሀገሩም ሁሉም በየቤቱ ይለያያል አሰራሩ ማለት ነው። ውድ ቤተሰቦቼ፣ ያው ቀለል ባለ መልኩ እንግዲህ ለመስራት እንደዚህ ጠበስ እናደርግና እንሰራዋለን ማለት ነው። Chicken biryani ውን ዝግጁ ናችሁ? ይሄ ሶስት ዶሮ ነው። እናንተ በመጠናችሁ በምትፈልጉት መጠን አድርጋችሁ ማንኛውንም ነገር መጠናችሁ ማዘጋጀት ትችላላችሁ ማለት ነው። እዚህ ጋር አሁን ዶሮዬን እየገለበጥኩኝ ነው ያለሁትኝ። በእርግጥ እንትኑ የመያዝ ባህሪ ይኖረዋል። ያው ግን ቀስ ብለን እንዳይልብን ባህራትም አድርጎ መሰራት ይቻላል። እኔ ግን ባህራት ብዙም ስለማይፈልጉ ባህራት አላደርግም ዶሮ ላይ ማለት ነው። ውድ ቤተሰቦቼ፣ በዚህ መልኩ ጠብሳለሁኝ እያገላበጥኩኝ ማለት ነው። እንደዚህ እያረኩኝ ጠብሰዋለሁኝ። እናንተም እንግዲህ ሰርታችሁ ሞክሩት ማለት ነው። ውድ የሀገሬ ልጆች፣ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ አስተያየታችሁን በ comment አስቀምጡልኝ ማለት ነው። ውድ ቤተሰቦቼ፣ አስተያየታችሁ ያበረታታኛልና ማለት ነው። ዶሮዬን በዚህ መልኩ እየጠበስኩኝ እኔ ሌላ ማዘጋጃቸውን አዘጋጃለሁ ማለት ነው። እንደ ቲማቲም ምናምን እንደ በሰል ምናምን እነሱን እዚህ ጋር አቅርቤያለሁ። እንደምታዩት فلفل بارد፣ ዝንጅብልና ነጭ ሽንኩርት፣ ሽንኩርት ቃሪያ አድርጌ፣ ቲማቲም ፈቅፍቄ፣ እንደገና ደግሞ ሽንኩርት በረጅሙ ከትፌ አቅርቤያለሁ እና كزبرة fresh ማለት ነው። ውድ ቤተሰቦቼ አቅርቤያለሁኝ። እዚህ ጋር እንደምታዩት የሚያስፈልጉ ግብአቶች ናቸው። ባህራቶቼንም አዘጋጃለሁ ማለት ነው። እንደዚህ አድርግና ዶሮዬን እየጠበስኩኝ የሚያስፈልገንን ስራ እንሰራለን ማለት ነው። በዛው መሀል እዚህ ጋር ብረት ድስቴን ለመጣድ ተዘጋጅቻለሁ፣ የሽንኩርቴን ማለት ነው፣ ስጎን ለመስራት። ከጎን የጣድኩ ሾርባ ነው። በነገራችን ላይ ሾርባ must ነው እኛ ቤት። እዚህ ጋር ሁሉንም ባንዴ ከተዋለሁ፣ ሽንኩርቱንም فلفل بارد ኡንም ሁሉንም ባንዴ ከተዋለሁኝ ማለት ነው። እንደዚህ አድርግና አበስላለሁ። ጨው ነስነስ አረግበትና እንዲበስልልኝ እከድነዋለሁኝ ሽንኩርቴን በዚህ መልኩ። ሽንኩርታችን እንዲበስልልን ጨው ብንጠቀም፣ ያው ሀገራችን ላይ ይሄን በብዛት እንጠቀማለን። ጨው ሽንኩርት እንዲበስልልን ባህራቶችን እዚህ ጋር አዘጋጅቻለሁ። بزار፣ كركم፣ فلفل أسود፣ ከሙን፣ ጅንጅላ፣ ምንድን ነው ደግሞ ይሄ ቀዩ ነገር በርበሬ የሚመስለው ስሙ አያዘኝም፣ ፓፕሪካ እሱ ነገር አዘጋጅቻለሁኝ። እንደምታዩት እዚህ ጋር የሚበቃኝን ያክል ባህራት ማለት ነው። የውድ ቤተሰቦቼ፣ እዚህ ጋር ሽንኩርቴን እያበሰልኩኝ ነው። መብሰል አለበት እንዳያስታውቅ ማለት ነው። እንደዚህ እያደረኩ ሌላ ተጓዳኝ ስራዎችን እንሰራለሁ ማለት ነው። ሁላችንም ያው እንግዲህ ስንሰራ እንደዚህ እያደረግን ነው የምንሰራው። እዚህ ጋር ሽንኩርቴ እንደምታዩት እየበሰለልኝ ነው። በነገራችን ላይ በዚሁ አጋጣሚ ሙቀት ትጠላላችሁ እኛ ማር ቤት ውስጥ ቲማቲሜን እከታለሁ ማለት ነው፣ እንዲበስልልኝ ነው።
ባህራቱን በኋላ ላይ ነው የማደርገው። ቲማቲሙን እንዲያስታውቅ አይፈልጉም እኔ ቤት ማለት ነው። ቲማቲሙ ጥፍት እንዲልልኝ ስለፈለኩኝ ነው የጨመርኩት። መጀመሪያ ከሽንኩርቱ ቀጥዬ ባህራቱን ነበር መጨመር ያለብኝ። ነገር ግን ቲማቲሙ ፍቄውም እንዲጠፋ ነው የምፈልገው። ሴትዮ ትንሽ አትፈልግም፣ እንዲሆነ ፍጥጥ ያለ ነገር አትፈልግም። ለዛ ነው አሁን ባህራቴን እጨምራለሁ ማለት ነው። ውድ ቤተሰቦች በአንድ ላይ እንደምታዩት እዚህ ጋር ደግሞ ሄል፣ ሚስማር፣ ይሄ ምንድነው የሚባለው የቅጠሉ ነገርና ቁርንፍድ አቅርቤያለሁ። ቀረፋ አድርጌ ጨምረዋለሁ ማለት ነው ለሽታው። በኋላ ላይ ግን ሩዙን ስናቀርብ ሰርተን ስንጨርስ ማቅረቢያ ሳህን ላይ ስናደርግ እናነሳለን ማለት ነው መርጠን። በዚህ መልኩ አረገውና ውሃ ትንሽ ጠብ እያረኩኝ አበስለዋለሁ ማለት ነው ውድ ቤተሰቦቼ። ከዛ ቶማት ማጁን አደርጋለሁ። ትንሽ የተወሰነ ነው፣ ብዙም አላደርግም፣ ትንሽ አደርጋለሁ። በዚህ መልኩ በነገራችን ላይ መቀረጽ ራሴ ስለሆንኩኝ መቀረጸው ብዙም አይመችም። ያው እንግዲህ ቀረጻው ለጎደለው ምንድነው የሚባለው ይቅርታ ጠይቃለሁ። እየሰራን ሁላችንም እየቀረጽን ነው። ያው ታውቁታላችሁ እንግዲህ። በዛ ላይ መዳም መጣችብኝ አልመጣችብኝ ስጋት አለ። በዚህ መልኩ እንደዚህ ካበሰልኩት በኋላ ዶሮዬን እጨምራለሁ ማለት ነው። ውድ ቤተሰቦቼ አሁን በስሏል። ኸላስ ወላ ሽንኩርት ወላ ምን አያስታውቅም ማለት ነው። ዶሮዬን እጨምራለሁኝ። ዶሮዬን ከጨመርኩኝ በኋላ ትንሽ ውሃ ጠብ አደርግና አሁንም ሲሊንደር ቀንሼ እንዲበስል አድርገዋለሁ ማለት ነው። ውሃ እየጨመርኩኝ ይበስላል። እንደምታዩት እንደዚህ እያረኩ እያበሰልኩኝ ነው። አያችሁት? ራስ እንዳይፈራርስብን ቀስ ብለን ነው ስናማስልም ሲሊንደርም ቀንሰን እንደዚህ እናደርግና ሀላስ ከድነዋለሁ ማለት ነው። በራሱ ጊዜ ይበስላል። ሲሊንደሬን ቀንሼ እኔ ሌላ ስራዬን እሰራለሁ ማለት ነው። በዚህ መልኩ ማለት ነው። እንደገና ማለት እናንተ በምትፈልጉት size መቁረጥ ትችላላችሁ፣ በትንንሽ በትልልቅ። እኔ ያው ስፈልግ ትልቅ ስፈልግ ትንሽ አድርጌ ቆርጠዋለሁ። እዚህ ጋር ደግሞ እንደምታዩት ሽንኩርት በትላልቁ ከትፍ ያለው በቀጫጭኑና እዚህ ጋር ደግሞ እንትን አለኝ مكسرات አለኝ ማለት ነው። ሩብ አለኝ እዚህ ጋር ሩብ አቅርቤያለሁ። ሩብ እጨምራለሁ ዶሮ ጋር ትንሽ ከበሰለ በኋላ ሩብ እጨምራለሁ። مكسرات ኤን እና بصل ኤን እዚህ ጋር አቅርቤያለሁኝ፣ እሱንም ጠብሳለሁ ማለት ነው። እንደምታዩት ዶሮ እየበሰለ ነው ትላላችሁ። ጨው አልጨምርም። ጨው የምጨምረው ልክ ሊበስል ሲል ነው። እዚህ ጋር ሩቤን ጨመርኩኝ። ሩቤን ተጨመርኩ በኋላ ወይም ሩብ ወይም ምንድነው የሚባለው ሌላ አማርኛ አለው፣ زبادي زبادي ነው የሚባለው። ሌላ አረበኛ አማርኛ አልኩ sorry። زبادي ን ጨመርኩኝ። ከዛም በኋላ ያው የሆነ color ነው የሚሰጠው፣ የሆነ ድምቅ ያለ color ቲማቲሙ እና እንትኑ ሳይኖርም ጣዕምም አለው። ያለ ሩብም መስራት ትችላላችሁ። እኔ እሰራለሁ ያለ ሩብም እንደፈለኩ ነው። በሩብም ያለ ሩብም እሰራለሁ ማለት ነው። በዚህ መልኩ አደረገውና አሁንም ከርነዋለሁ፣ ይበስላል። እኔ ሽንኩርቴንና مكسرات ኤን እዚህ ጋር እጠብሳለሁ ማለት ነው። مكسرات ኤን እጠብሳለሁ እንደምታዩት ሲሊንደር ቀንሼ ነው። በጣም መጋል የለበትም እንዳይጠቁርብን مكسرات ኡ ጥንቃቄ ይፈልጋል ማለት ነው። በዚህ መልኩ ጠብሰዋለሁኝ። ተፈለጋችሁም ዘቢብ ማድረግ ትችላላችሁ። እኔ ግን ዘቢብ አላረግም። ለምን ልጆቹ ስለማይበሉ ዘቢብ አላረግም። ይሄው እዚህ ጋር مكسرات ኤን ጨረስኩኝና بصل ኤን መጥበስ ጀመርኩኝ ማለት ነው። ወይም ሽንኩርቴን እየጠበስኩኝ ነው። ሳላበዛ የተወሰነ እጋ ዶሮ እንግዲህ እየበሰለልኝ ነው ትላላችሁ ውድ ቤተሰቦቼ። ሩዜን እኔ በመሀል በአጓዳኝ እያበሰልኩ ነው ማለት ነው። እዚህ ጋር كزبرة ዬን እጨምራለሁ። كزبرة fresh በዚህ መልኩ ጨምራለሁኝ። አሁን እየበሰለልኝ ነው። ጨው ተቀጣይ ጨው ይጨመራል። ጨው መጀመሪያ መጨመር የለብንም ምክንያቱም እንትን እንዳይልብን ማለት ነው።
እዚህ ጋር ሩዜን አዘጋጅቻለሁኝ አብስዬ ጨርሼ ማለት ነው ውድ ቤተሰቦቼ። እዚህ ጋር ዶሮዬን አዘጋጅቻለሁ። ሩዜን እዚህ ጋር አዘጋጀሁ በሌላኛው ድስት ወደ ሌላኛው ድስት። አሁን እንግዲህ ለረትብ ነው ማለት ነው። በሪያውንና ሩዙን ረትቤ mix ላረግ ነው። ከታች የተወሰነ ሩዝ አርጌያለሁኝ። ይኸው ዶሮዬን አሁን አረኩኝ ማለት ነው። እንደምታዩት እኔ ይዤ ለመቀረጽ ብዙም አልተመቸኝም። ወደ ወዲህ ጠባብ ሰፊ እየሆነ ነው። ግን ማሌሻው ሁላችንም ራሳችን ስንቀርጽ እንደማይመች ታውቁታላችሁ። በዚህ መልኩ እንግዲህ አዘጋጅቼዋለሁ ማለት ነው። ውድ ቤተሰቦቼ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሰርታችሁ ሞክሩት። ተላይ መልሼ ሩዝ አረኩኝ አለበስኩት ማለት ነው። ሁለተኛ መደብ እንደገና ሌላ ዶሮ ስጎውን እየጨመርኩ ነው ማለት ነው። በዚህ መልኩ እንደዚህ አደርጋለሁ። ተስተካክሎ እንዲወጣልን color ሆኖ እንዲወጣልን ማለት ነው። ውድ ቤተሰቦች ያው በዚህ መልኩ አሁን ደግሞ የተረፈውን ሩዝ የመጨረሻ ላይ አደርጋለሁ ማለት ነው። ይኸው በዚህ መልኩ ቀላል አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላም መልኩ መስራት ይቻላል። እንደነገርኳችሁ ብዙ አይነት አሰራር አለው። እኔ ለራሴ የበሪያኒ አሰራር ከዚህ ጋር ሶስት ሶስት አይነት እችላለሁ። ይሄ እዚህ ጋር የማሳያችሁ ማይዋርድና color ና ዛፍራን ነው። እሱን ከላይ ትንሽ አረጋለሁ ማለት ነው ለ color እንዲሆንልኝ። በነገራችን ላይ በጣም ቀዩንና ቢጫውን color የሚጠቀም አለ። እኔ ግን ሰዎች ስለማይፈልጉ ቢጫውን color ትንሽና ዛፍራን ማይዋርድ አድርጌ ነው የምጠቀመው። እዚህ ጋር ደግሞ ምን ይታያችኋል መሰላችሁ? ለየት የሚያደርገው ነገር እኔ ሰዎች የሚፈልጉት በሪያኒ ፓፓዳም የሚባለው አለ። ይሄ ነገር እኔ አላውቀውም፣ እዚህ ከመጣሁ ነው ያወቅኩት። እሱ ይሰራል በሪያኒ ሲሰራ ማለት ነው። በሪያኒ ሲሰራ ይሄ ፓፓዳም የሚባለው እንደዚህ ጠብሰዋለሁኝ። ላዘም ዘይት ውስጥ ሲገባ መዘርጋት አለበት። እንዲዘረጋው ደግሞ እንዲዘረጋ እኛ በማንኪያ ወይም በእንትን ነገር እንደዚህ መዘርጋት አለብን ማለት ነው። በአንድ እጄ ስለሆንኩ ግን ብዙም አልተመቸኝም። ለመዘርጋት እሞክራለሁ። ሰላጣው ደግሞ የዚህ የሚያባላው ሰላጣ ምን እንደው ታውቃላችሁ? ሩብና ናና ቅጠሉን ማለት ነው። fresh ኡን ይፈጫል። ከዛ ሩብ ተደርጎ በሱ ሎሚ ጨው ምናምን ይጨመርና በሱ ነው የሚያባላው ይሄ ማለት ነው። ይሄ ፓፓዳሙ ከበሪያኒ ጋር ሰላጣው ሩብ በናና ማለት ነው። ውድ ቤተሰቦች ለየት የሚያደርገው ነገር ይሄ ነው። ለመጀመሪያ ጊዜ ነው እዚህ ኳተር ተመጣው ይሄንን ያወቅኩት። እስከ ዛሬ እንኳን ዱባይ እያለሁኝ አላውቀውም ነበር ፓፓዳሙን ማለት ነው። የዱባይ በሪያኒን በሌላ አጣሪቅ ነው የምሰራው። ሌላ ቀን ደግሞ እሱን ይዤላችሁ እመጣለሁ። ውድ ቤተሰቦቼ እንደምትወዱ ተስፋ አረጋለሁኝ። እንግዲህ ፓፓዳሙን የምትሰሩ ካላችሁ ልታውቁት ትችላላችሁ። እኔ ግን ለመጀመሪያ እዚህ ስመጣ ነው ያወቅኩት። አሁን ሰርቼ ጨርሻለሁ። ሩዜን ጥጄው ነበረ የተወሰነ ደቂቃ እንፋሎት ከወጣው በኋላ በግስጥር ሸፍኜ እዚህ ጋር እየጠባበስኳቸውን አዘጋጅቻለሁ። ፓፓዳሙ ይሄው ሙከሰራቱና በሰሉ አለ። አሁን ቀጥ ብዬ ወደ ማቅረቢያ ሀራራ ያቀርባለሁ ማለት ነው። ውድ ቤተሰቦቼ ለሁለት ነው የምከፍለው። እቤት አንድ አቀርባለሁ፣ ውጭ ደግሞ ሌሎች ፍልስጤሞች አሉና ለእነሱም ምግብ እየሰራሁ ይሄዳል ማለት ነው። ይኸው በዚህ መልኩ እንግዲህ አቀረብኩት ማለት ነው። Decor ማድረግ ይቻላል። ኪያር፣ ካሮት ምናምን ማድረግ ትችላላችሁ። እኔ ግን ልጆቹ እንደዚህ አይነት ነገር ሳረግ አይፈልጉም። ለምን ሆነ ምናምን ስለሚሉ ሀላስ አላደርግም፣ ገላገሉኝ። ከላይ ሙከሰራቴን አደርጋለሁ ማለት ነው እና ሽንኩርቴን በዚህ መልኩ አደርገዋለሁኝ። እንደምትወዱት ተስፋ አድርጋለሁኝ። ሰርታችሁ ሞክሩት። አስተያየታችሁን comment ላይ ጻፉልኝ። ይሄ ለቤቴ የሚቀርብ ነው ትላላችሁ። ለሰዎቹ ቀነስ ብለውልኛል። እንደውም ዛሬ ሰዎቹና ብዙም አልመጡም። እዚህ ጋር ደግሞ ያው ፓፓዳሙ ቀርቧል፣ አብሮ ነው የሚቀርበው። ይሄን የተረፈውን ደግሞ ለእኛ ለካዳማዎቹና ለፍልስጤሞቹ እቋጠራለሁ ማለት ነው። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ። ሰርታችሁ ሞክሩት። ቀለል ያለ በሪያኒ አሰራር ነው። በሪያኒ የሰራው ቀን በፍቅር ነው የሚበሉት። በነገራችን ላይ እዚህ ጋር ለፍልስጤሞቹ ሌላ ሀራራ ውስጥ እያረኩኝ ነው ትላላችሁ ቤተሰብ። እና በሪያኒ ሲሰራ በፍቅር ነው የሚበላው። በፍቅር ሁሉም ቦታ ነው በሪያኒ በነገራችን ላይ። ይኸው በዚህ መልኩ እንደዚህ አረግና ለነሱም አዘጋጅቻለሁ። ይህንን ይመስላል ውድ ቤተሰቦቼ፣ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ያለ ሰላምታ በእናንተ ላይ ይሁን። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።